መሆን አለመቻላችን 80 ምናምን ብሔረሰብ፣ ለዚሁ ደግሞ በሽታው ዋናው መንስኤው የተመሰረትንበት መንገድ፣ ሁለተኛ በአብዛኛው ኢትዮጵያዊ የተባለው ኋላ ቀር የሆነ ብሔር ብሔረሰቦች ውስጥ መኖራችን ግድ ተገደን ነው። ኋላ ቀርነት ስድብ አይደለም። ምክንያቱም አማራጭ ስላጣ እድል ዕጣ ፋንታችን 4 ኪሎ የገቡ ንጉስ ነን የተባሉ ጥቂት ግለሰቦችና ቡድኖች እድል ዕጣ ፋንታችን ስለበሉ still ብሔረሰቦች በእንስሳ ደረጃ እንደሚታዩ ኢህአዴግ አሁን ወያኔ የሚባለው constitution ከመጣ በኋላ ብሔር ብሔረሰቦች ከተደበቁበት አዋራቸውን አራግፈው መንቀሳቀስ ሲጀምሩ ሌላ የጠንቋይ ንጉስ መጥቶ በአሁኑ ሰዓት ደግሞ ፊት ለፊት ያሉትን the best fighter በማንነት ዙሪያ ኢትዮጵያዊነትን በመገንባት ዙሪያ የተባለውን ትግራይን ለማጥፋት ይሄንን ኋላ ቀር የሆነውን ብሔረሰብ አንድ ላይ አሰባስቦ ጨካኝ ከዚህ በፊት በማንነቱ ምክንያት በማድረግ የተገነጠለውን ሌላ ሀገር ሰራዊትና ጨካኝ አረመኔ ግለሰብ አምጥቶ እንደገና ያንን front fighter የሆኑትን የህብረተሰብ ክፍል ለማጥፋት የሚያደርጉት ትንቅንቅ በሚለው ላይ ነው የተነጋገርነው። ይሄ ግልጽ መታወቅ ያለበት። ኦሮሞ ሆኜ በመፈጠሬ regret አላደርግም። ኦሮሞ ሆኜ በመፈጠሬ አንድ ቀንም አልተበደልኩም። እኔ ከደህና ቤተሰብ ነው የወጣሁት። የወጣሁት ሲባል ንጉስ አይደለም፣ ጩቡ ያለባቸው ግፍ የሚሰሩ ቤተሰቦች አይደለም። አርሶ የሚበሉ፣ ኡርጌ ማለት የሚያርስ፣ እግዚአብሔር የባረከው ንብረት ያለው፣ በገጠሩ ውስጥ አርሶ ከብት አርብቶ የሚኖር፣ ከማንም በፊት ያለምንም ችግር ያደግኩ፣ ከፍንፍኔ ችግር የለብኝም። አሁን ግን ኦሮሞ መሆን አልፈልግም። እኔ ኦሮሞ ነኝ፣ ግን አሁን እኔ ትግራይ ነኝ። አሁን እኔ ትግሬ ነኝ መሆን የምፈልገው። ኢትዮጵያዊ ከሆንኩ ትግሬ ነው መሆን የምፈልገው። ኢትዮጵያዊ ከሆንኩ አሁን ትግራይ ነው መሆን የምፈልገው። ምክንያቱም ትግራይን ካጠፋን ኢትዮጵያዊ መሆን አንችልም። ትግራይን ካጠፋን ሰው መሆን አንችልም። ምክንያቱም ኢሰብአዊ ድርጊት ነው እየፈጸምን ያለ ነው። ሰው የሚለውን ነገር ራሱ ማሟላት አንችልም። ከሁሉ በላይ ደግሞ ኦሮሞነቴን ኦሮሞዎች እንዲገነዘቡ የምፈልገው ትግራይ የሆንኩበት ምክንያት ይህ ሰውዬ፣ ይሄ evil፣ ይህ የጠንቋይ ልጅ ኦሮሞ ነኝ የሚለውን ስም በመጠቀሙ ነው። በምንም ተአምር የቅዱስ ገብርኤልን የቅዱስ ሚካኤልን ስም ተጠቅመህ የሳጥናኤልን ስራ መስራት አትችልም። So I am out of it። ቅድም ባስቀመጥኩት ነገር እንደ ተስማምተን ከሆነ፣ ሰምታችሁኝ ከሆነ፣ ምናልባት ወደ 1000 የሚጠጋ ሰው ከሰማ በኋላ ነው ቪዲዮን delete ያደረግኩት። እኔ ኦሮሞ ነኝ ብዬ ስል ከዝንጀሮ አለመምጣቴ ናት። ከአዳም መወለዴን ነው የማውቀው። ኦሮሞ አንድ ስም ነው፣ እንደ ግለሰብ ስም መውሰድ ትችላላችሁ። ትግሬ አንድ ስም ነው፣ እንደ አንድ ግለሰብ። ሶማሌ እያለን እንሄዳለን። ስንጠናቀቅ ግን የምንመጣው ወደ አንድ ቤተሰብ ነው። ይህንን መብታችን ከዲሞክራሲ እሳቤ ጋር እንድንጠባበቅ እንጂ ሰው ልጅ ሰው ነው። እዚህ መሰረት እዚህ ጽንሰ ሀሳብ ላይ ከቆምን የትግራይ መጨፍጨፍ የኦሮሞ መጨፍጨፍ ነው። አእምሮ ላለው ሰው የኦሮሞ መጨፍጨፍ የትግራይ መጨፍጨፍ ነው። ትግራይ ላይ ግፍ ሰርተ ኦሮሞን እሆንልሃለሁ፣ ትግሬን ሶማሌን እሆንልሃለሁ፣ ደቡብ በአቅጣጫ ስም የሚጠራውን እጅግ በጣም ኋላ ቀር ህብረተሰብ የተሰበሰበበት አማርኛ ነው፣ ተውሰን ነው። ደቡብ የአቅጣጫ ስም ነው። ደቡብ ወይም ምስራቅ። ደቡብ ማለት ስንት ብሔረሰብ ነው በደቡብ ውስጥ ያለው? ኋላ ቀር ስላደረግናቸው፣ መብታቸውን ማስከበር ስላቃታቸው፣ ማንነታቸው ስለተደበቀ ነው እንጂ እንቁ ናቸው። እያንዳንዱ ወደፊት ቢመጡ ኢህአዴግ ያንን በር ከፈተ። ኢህአዴግ ወያኔ የሚባለው የ front fighter ከመሆኑ ባሻገር ያስቀመጠው constitution አለ።
አሁን አራት ኪሎ ያለው የሳጥናኤል ልጅ የሚጠቀምበት constitution። ወያኔ ማለት አሁን አራት ኪሎ የተቀመጠው የጠንቋዩ ልጅ ሻዕቢያ የሚጠቀሙበትና ትግራይን የሚያጠቡ እያወደሙበት ያለው tool ነው። ሌላ ነገር የለም። ወያኔ ማለት ደብረጽዮን የራሱ ስም አለ፣ ጌታቸው ረዳ የራሱ ስም አለ፣ የተቀሩት ጀኔራሎች የራሳቸው ስም አላቸው። ስለዚህ ወያኔን እናጠፋለን በሚለው ሰበብ ትግራይን ማጥፋት አይቻልም። ይህንን minimum በጣም common sense ሁለት እግር ካለ ይህን መገንዘብ ስለምትችል ትግራይ ከምትጠፋ ሁላችንም ከትግራይ ጋር እንጥፋ፣ ከጠንቋዮች ጋር፣ ከነዚህ ከገዳዮች ጋር ሆዳችንን ሞልተን እንደ አህያ በልተው ከሚኖሩ ፍጥረቶች ጋር ከምንኖር ከትግራይ ጋር ብንሞት ይሻላል። ከትግራይ ጋር ስንታገል ለነጻነት ነው የምንታገለው። ከትግራይ ጋር ስንታገል ለ justice ነው የምንታገለው። ከትግራይ ጋር ስንታገል እግዚአብሔርን ነው የምንወግነው። ምክንያቱም እግዚአብሔር የእውነት አምላክ ነው። አሁን የትግራይ እናት ትላንትና ልክ እንደ ኦሮሞ እናት ድሃ ነበረች። TDF አሁን ለራሱ ለ survival የሚታገለው ቡድን ትላንትና አልነበረም። ወያኔ አይደሉም፣ እንዳውም አልነበሩም። ባለፉት 2 ዓመት ይህ ግፍ መፈጸም ከተጀመረ በኋላ ራሱን ያደራጀ ቡድን ነው TDF ብሎ ራሱን ያደራጀው የ military ክንፍ። እነዚህ ወጣቶቹ የትግራይ ወጣቶች ትላንት በወያኔ ዘመን አልነበሩም። በወያኔ ዘመን የነበሩት በአብዛኛው ወያኔን እንኳን create ያደረጉት ዋነኞቹ እንኳን ሄደዋል። ስለዚህ ወያኔ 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 እያልን ትግራይን የምንቀጠቅጥበት ምንም ምክንያት የለም። Evil ነው። ይሄንን የምታደርገው ኢትዮጵያ ደግሞ ኦሮሞን የፈጀች፣ ሱማሌን የፈጀች፣ ከዚህ በፊት ህዝብን በሙሉ ስትፈጅ የነበረ፣ ለኋላ ቀርነታችን ምክንያት የሆነች ኢትዮጵያ የሚለው ስም አይደለም። አራት ኪሎ የተቀመጡ ነገስታቶች ናቸው። አለቀ። ቅድም ያልኩት አሁንም ይህንን ነው የምደግመው። አራት ኪሎ የተቀመጡት ነገስታቶች እንጂ ኢትዮጵያ የሚለው ስም አይደለም። ስለዚህ ኢትዮጵያዊ እንሆናለን። Okay፣ እኔ ኢትዮጵያዊ ነኝ፣ ችግር የለብኝም ከኢትዮጵያዊ። ግን ኢትዮጵያ መሆን የምችለው ከትግራይ ጋር አንዱ ሳይጠፋ አንዱም ሳይጎል። አለበለዚያ አሁን በኦሮሞ ስም ትግራይን ለማጥፋት፣ front fighter ኦችን ለማጥፋት ከሚሄደው ቡድን ጋር ኦሮሞ መሆን አልፈልግም። ይህ ኦሮሞነቴን ኦሮሚያን ሽሬ ያለው from now on አፋን ኦሮሞ የምናገር ትግሬ ነኝ እኔ። አሁን ትግርኛ በጣም በቃ ለመልመድ በጣም ቸኩያለሁ። እሰማለሁኝ በ common sense፣ መስማትም አያስፈልገኝም። በቃ ምክንያቱም ምንም ልትለኝ አትችልም ከአሁን በኋላ። ስልጣን ፍለጋ ነው፣ ገንዘብ ፍለጋ ነው እንደማትለኝ እርግጠኛ ነኝ። ምክንያቱም እኔ የምኖረው በጣም ሀብታም ሀገር ውስጥ ነው። ሰርቼ ነው የምኖረው። እኔ የምኖረው ከህሊናዬ ጋር ነው። የሚቀርብኝ ነገር ሰጠሁኝ እንጂ አልተቀበልኩም። ዕዳ የለብኝም። በጣም በወረደ ቋንቋ የምጠቀመውም ደግሞ purposely ይነቁ እንደሆነ፣ ያስቡ እንደሆነ፣ ምናልባት ወደ sense ኣቸው ይመለሱ እንደሆነ ነው ብዬ ነው እንጂ personally በምንም ተአምር ሊደርሱብኝ አይችሉም። ማንም አይደርስብኝም። ሽመልስ አብዲሳ ስልኬን አያነሳም ዛሬ። ሽመልስ አብዲሳ በፊት ጠግቤ የምኖር፣ ለሱም የተረፍ፣ አብረን ስንት ነገር ያሳለፍን ሰው ነኝ። ትክክል አይደለሁም፣ በቃ አንተ ትክክል አይደለህም። አያነሳም ስልኬን። አሁን እደውልለታለሁ፣ አያነሳም ስልኬን። አብረን እንዳልኖርን ጉራ አይደለም። ሽመልስ አብዲሳ ለእኔ አንድ ተራ እረኛ ነው ዛሬ። እኔ የምኖረው ከህሊናዬ ጋር ነው። ጥንትም ዛሬ ያውቃል እሱ። ሽመልስ አብዲሳ ሳይበላ በፊት በልቼ፣ ሳይለብስ በፊት የለበስኩ ሰው ነኝ፣ ያውቃል። ኦሮሞነታችንን share የምናደርገው ግን as human being value ዋችን ግፍ በመስራትና መከራ በመስራት አይደለም። እያንዳንዱን OPDO ለማምንበት ነገር ብቻዬን ቆሜ ለምን ህሊናዬ ከፈቀደ የኔ limit እዛ ከሆነ ለምን የፈለገ ነገር አይሆንም?
እንኳን ገንዘብ ማግኘትና ማጣት፣ እንኳን ሕሊና መሸጥ ይቅርና። ስለዚህ ኢትዮጵያዊ እንሆናለን። ኢትዮጵያዊ ነን። አሁን ኢትዮጵያ በሁለት መከፈል አለባት። በአሁኑ ሰዓት ሁለት ብቻ ይበቃናል። በቃ that's it። ኢትዮጵያዊ ከሆነ አንደኛ ብሔር ብሔረሰብ ምናምን አይደለም። የመጀመሪያው መከራ ከሚደርስበት ህብረተሰብ ጋር መቆም፣ ከነሱ ጋር መኖር፣ ከነሱ ጋር ታግሎ መሞት የሚቀጥለውንም ህይወት ያሸጋግረናል። አለበለዚያ በጋራ እንደ አህያ፣ እንደ ከብት፣ እንደ እንስሳ እየበሉ ብቻ መኖር፣ ገዱ አንዳርጋቸውም መሆን፣ ስዩም ተሾመ መሆን፣ ሽመልስ አብዲሳ መሆን፣ የጠንቋዩ ልጅ ማንነቱ የማይታወቀው ኦሮሞን claim ያደረገው ራሱን አብይ አህመድ ብሎ የሚጠራው ማንነቱ የማይታወቅ የተምታታበት የአፍሪካ ሂትለር ጋር አብሮ ሆኖ ወደ ሲኦል መሄድ። ስለዚህ ሁለት ጎራ መኖር አለበት። አሁን የብሔር ብሔረሰብ ምናምን አጣላን ማንነታችን። በማንነቱ የሚያፍር ቆሻሻ ብቻ ነው። በማንነቴ አፍሬ አላውቅም፣ ተቸግሬም አላውቅም። Maximum እስካሁን ድረስ አልተቸገርኩም። እኔ በችግር ውስጥ ብርድ ልብስ አጥፌ ምናምን ምናምን አይደለም የኖርኩት። እርጎ ጠጥቼ ነው ያደግኩት። ዘራፍ ዘራፍ አላልኩም ኢትዮጵያ ተመችታኛለች ብዬ። አእምሮዬን ከገዛሁበት ጊዜ ጀምሮ ማስበው የተበደሉትን ነው። ለራሴማ እርጎ ጠጥቼ ነው ያደግኩት። አሬራ እየደፋሁ ነው ያደግኩት እኔ እንደ as human being። ምክንያቱም የገጠር ልጅ ነኝ። እኔ ገጠር ውስጥ ነው ያደግኩት። ብዙ በጎች ባሉበት፣ ከብቶች ባሉበት፣ ምንም በቃ ከብት እያደግኩ ምናምን ነው ያደግኩት። ፊንፊኔ የመጣሁት እኔ late ነው። አማርኛም የለመድኩት ቆይቼ ነው። ኢትዮጵያ ካልን ግን 84ቱን ብሔረሰቦች ማጣት የለብንም። Wake up ካደረግን በፖለቲካ አስተሳሰብ ኢትዮጵያን የጠላንበት ምክንያት ህዝብን አይደለም የጠላነው። ኢትዮጵያ ለህዝብ የሚቆም ከሆነ እኔ የመጀመሪያው ኢትዮጵያዊ ሆኜ ለመሞት ፈቃደኛ ነኝ። ግን ይሄው ትግራይ ኢትዮጵያዊ ነው፣ በላቻቸው። ኢትዮጵያ ያለው በሽታው ካንሰሩ ያለው 4 ኪሎ ነው። መንግስቱ ከ4 ኪሎ ተነስቶ ህዝብን የበላው። ኃይለስላሴ ኬክ እየበላ ከ4 ኪሎ ተነስቶ ነው ሰው ነው የበላው። ምኒልክ ከ4 ኪሎ ተነስቶ ነው ኦሮሞዎችን የበላው። ይሄ ደግሞ አሁን ትግራይን ከነአካቴው ለማጥፋት የፈለገው ከ4 ኪሎ ተነስቶ ነው። Concentration camp ግቡ እያላቸው ነው። እንደ አይጥ ምግብ ለማግኘት እንደ አይጥ concentration camp ግቡና እዛ ይጨፈጭፋቸዋለሁ እያለ ነው። አንዱ ለመጥመድ ለመሰብሰብ መረብ ምግብ እንሰጣቸዋለን፣ ውሃ እንሰጣቸዋለን፣ ጨርቅ እንሰጣቸዋለን፣ ግቡ እያለ ነው። Human being የመጀመሪያ ለማንነታቸው ለሃይማኖታቸው ቀናዊ የሆነውን በኢትዮጵያዊነቱ የሚፋለመውን ህብረተሰብ አንድ ካምፕ ውስጥ አስገብቶ ሂትለር ጨርቅ አውጡ ነው ያላቸው በፊት እስራኤሎችን አይደለ chamber ውስጥ የ gas chamber ውስጥ ለማስገባት። አሁን እነ ስዩም ተሾመ ይሰብካሉ። ምግብ እንሰጣቸዋለን፣ ውሃ እንሰጣቸዋለን፣ ሀገር እንገነባለን ይላል። ምንም የሚገነባበት ገንዘብ በሌለበት ሰዓት ህዝብ ማወቅ ያለበት ይሄንን ነው። ምንም የላቸውም። ሴጣን ምንም የለውም። ምንም ነገር የለም። ሀገሪቱ ኢትዮጵያ ውስጥ ሰው በረሃብ እየተቃጠለ ነው። ፊንፊኔ ውስጥ ያለውን በረሃብ ነው። ሌላውም የተቀረው ምንም ነገር የሚገነባው ነገር የለም። የዓለም ህዝብ የሰጠውን ምግብ ከልክሎ አሁን እንደ ሂትለር ወደ ካምፕ ሊገባ ይፈልጋል። ሰው ትግሬ ከሆንኩ ትግራይ ነኝ። እኔ አሁን ትግሬ ነኝ። መሞት እፈልጋለሁ እንደ ትግሬ። ከነዚህ አህዮች ጋር፣ ከነዚህ ሳጥናኤል ልጆች ጋር፣ ከነዚህ የጠንቋይ ዘሮች ጋር፣ ከነዚህ ቆሻሻ ለሰው ልጅ ክብር ከሌላቸው ጋር፣ ከነዚህ ጨካኞች ጋር ከመኖር ዛሬ ትግሬ ሆኖ መሞት ከሞት በኋላ ያለውን ህይወት ማን ያውቃል? በእውነት መኖር ነው እንጂ፣ ለሀቅ መኖር ነው እንጂ። ለሀቅ ታግለው የሞቱት ወገኖቻችን የት ናቸው ያሉት? ህዝብን በግፍ የጨፈጨፉ ሰዎች የት ናቸው ያሉት? ይህ ከዝንጀሮ መጣው ብዬ ካላሰብ ከአዳም መጣሁኝ justice ን አውቃለሁ እግዚአብሔር ካልኩ የምቆመው ከትግራይ ጋር መሆን የምፈልገው ትግራይ ነው። ምክንያቱም ገንዘብ የለም፣ ተሸንፏል የሚለው ፕሮፓጋንዳ እየተሰራ ነው። ምንም የለም የሚለው ነገር ነው። ለዚህ ነው ህዝብ ሆይ አትሞኝ፣ ወያኔ የሚባል ነገር የለም። ወያኔ የሚባለው ሀሳብ ከሆነ ጽንሰ ሀሳቡ constitution ኑ 4 ኪሎ ነው ያለው። እሱን እየተጠቀሙ ግን የትግራይን ህዝብ መጨፍጨፍ አይቻልም። አእምሮ ከሌለ ብቻ ነው ይህንን የምትፈጽመው፣ ከዚህ ከጠንቋይ ጋር የምትቆመው። ለዚህ ነው ኦሮሞ ነው። አዎ እኔ ኦሮሞ አይደለም። በአሁኑ ሰዓት ኦሮሞ መሆን አልፈልግም። ወንጀል ነው ኦሮሞ መሆን በአሁኑ ሰዓት።
ምክንያቱም ትግራይ ከጠፋ for that matter ኦሮሞም ይጠፋል። አሁን ኦነግ እስካሁን አንድ ከተማ አልያዘም ተዋግቶ፣ አንድ እኔ ነኝ ያለ ከተማ አልያዘም። ይሄ አሁን ትግራይ ላይ ትግራይ በከፍተኛ ሁኔታ እየተዋደቀ ያለው ነገር ሲያልቅ አማራን ተውት። በሻዕቢያ ታንክ ስር ናቸው ያሉት እነሱ። ቢነገራቸውም አይሰሙም፣ understand ም አያረጉም። ምንም ቢሰደቡ ብታባብሉ ሃይማኖት በቃ ሄጄ እንገላለሁ ምናምን እያለ የሚጮህ ነው። ለምን እንደተጠሉ እንኳን ጨፍጭፈን ተሳድበንም ተራግመንም ምንም አይገባቸው። በምሽክ የሚያደርጉት እነሱ ነው። ምንም አያሰጋኝም። የአማራ ነገር ምንም አያሰጋኝም። መነጋገር አይችሉም። እየተነጋገሩ አይሰሙም። መናገር እንጂ ማዳመጥ የሚባለው እነሱ መንደር የለም። መቃብር ላይ የዞረ ብቻ መጮህ ነው። በቃ claim ማድረግ ነው። በቃ የኔ ነው፣ የኔ ነው፣ የኔ ነው፣ የዲያብሎስ ነገር የኔ ነው፣ የኔ ነው፣ ውሰዱት እስኪ ኦሮሚያ እና ውሰደው እና ከዛ በኋላ ሰው የኔ ነው፣ ይሄ የሚያገኘው የኔ ነው፣ የኔ ነው፣ የኔ ነው አይሰሙም። እርግማን ነው ያለባቸው እነሱ። ይሄ የኔ ነው፣ ፍንፍኔ የኔ ነው፣ ወልቃይት የኔ ነው ምናምን፣ ይሄ መቃብር የኔ ነው፣ ይሄ ምናምን የኔ ነው፣ ምኒልክ የኔ ነው፣ ኃይለ ሥላሴ የኔ ነው፣ ደርግ የኔ ነው፣ የኔ ነው፣ የኔ ነው። በቃ ሳጥን አይልም ያንተ። ምክንያቱም አታይም፣ አታዳምጥ፣ ቢሰድቡም አይገባም፣ ቢያባብሉም አይገባም፣ ምንም የለም። ምክንያቱም ችግር አለባቸው። ሄጄ ልግደል፣ ሄጄ ልግደል፣ ሄጄ ልግደል። ወያኔ የሚባል ነገር የለም። ትግራይ ህዝብ ለማጥፋት ከሆነ ከትግራይ ህዝብ ጋር ለመጥፋት ዝግጁ መሆን አለበት ኢትዮጵያዊ ሁሉ። እኔ ኢትዮጵያ እንደ ኢትዮጵያ እንድንኖር አሁን እኔ ኢትዮጵያዊ ነኝ፣ በቃ ኢትዮጵያዊ መሆን ይችላል አይደል? ግልጽ ነው አይደል? ኢትዮጵያን ለምን ኢትዮጵያን እንደተቃወምን በዚህ ዘመን አልገባህም? አሁን አልገባህም? ያልገባህ okay፣ አማራ የሚባለውን ተውት። ምክንያቱም ዘፈን ነው የሚችለው፣ ተኩስ እንኳን አይችልም፣ ውጊያ እንኳን አይችሉም እኮ አይተናቸዋል። ማቅራራት ነው የሚችሉት፣ ዘራፍ ዘራፍ ማለት ነው የሚችሉት። እንደ ዝንብ ነው የሚቆሉት እየረገፉ ያሉት በአሁኑ ሰዓት እንደ ዝንብ። አንድ ጥይት መሬት ላይ አያርፍም የሚተኩሱት እኮ እነዛ። ይሄ ሁሉ 100 ሚሊዮን ህዝብ አንድ ትንሽ አንድ ጎሳ ላይ አንድ ክልል ላይ 6 ሚሊዮን የሚያንስ ግፍ አይደለ? ስንት ሀገር ነው የሚወጋው ትግራይን በአሁኑ ሰዓት? ኤርትራ፣ የቱርክ ድሮን፣ የቻይና ድሮን፣ የኢራን ድሮን፣ እስኪ ያልተሰበሰበበት መሳሪያ አለ ከእያንዳንዱ ሀገር? ይሄ ራሴን እየወጋ ነው ያለ፣ እግሬን ነው የሚበላው ያለ። ጭንቅላት ላይ ሲደርስ ብቻ የለህም። ያኔ ኦሮሞ የሚባለው ነገር የለም፣ ሶማሌ የሚባልም ነገር የለም። ትግራይ ከተሰበረ ኢትዮጵያ የምትባልም ነገር go to hell የለም። ስለዚህ ኢትዮጵያን ግን survive አደርጋለሁ ካልክ ከትግራይ ጋር፣ ከትግራይን ደግሞ ካምፕ አስገብታለሁ። 4 ኪሎ ያለውን ነቅለ ነው። 4 ኪሎ ያለውን በሽተኛ እስከምንነቅል ድረስ እኔ ትግሬ ነኝ፣ ኦሮሞ አይደለሁም። ምንም አይነት ፕሮፓጋንዳ የኦሮሞም ነገር መውሰድ ትፈልጋለህ፣ ፍንፍኔ ምናምን ውሰዳት፣ ኦሮሚያ ውሰዳት። I don't care። ከዚህ ሁሉ የሚበልጠው ከእውነት ጋር ቆሞ ከእውነት ጋር መሞት ነው። አልኮ ሙስሊምም ሆንክ፣ ክርስቲያንም ሆንክ፣ ፕሮቴስታንት ሆንክ፣ ቡዲስት ሆንክ፣ ገለመሌ ሆንክ፣ የምትጠቃለለው መጀመሪያ ላይ ብቻህን ነው የምትሞተው። ያኔ ደግሞ ብቻህን ነው የምትጠየቀው። አለቀ። ምንም ይሄ አብረህ 10 ሰው በጅምላ የተቀበሩ ሰዎች እኮ ሲነሱ individually ነው የሚጠየቁ። ከሞት በኋላ ህይወት አለ ብለህ የምታምን ከሆነ፣ እኔ ስለማምን አላስገድድም። የኔ ነፍስ እንደ በግ ነው ካልክ መብት ነው። በደመ ነፍስ ነው በዛው ጋር የምሄደው ካልክ፣ እኔ ግን ሰው ነኝ። ስለ ሰው ከዚህ በኋላ ከሞት በኋላ እንዲያውም እዚችኛዋን ኦሮሚያ ሳይሆን የምፈልገው ከሰማይ ላይ ያለችዋን ኦሮሚያ ነው የምፈልገው። እሷ ደግሞ ሁሉም ይኖርባታል። ስለዚህ በዚህ በግፈኛ ሰውዬ በኦሮሞ ስም በሚነግደው ለኦሮሞዎቹ እዚህ ያሉ ኦሮሞዎቹ ይሸሻሉ። በአብዛኛዎቹ እዚህ ውስጥ ካለ ኦሮሞ በአብይ ካሳዬ የምትመጣው በብልጽግና የማገኛት ኦሮሚያ ሲኦል ትውረድ። በአብዮት ካሳዬ በኩል በብልጽግና በኩል የማገኛት ፍንፍኔ ለእኔ ሲኦል ትውረድ፣ አልፈልጋትም። እኔ የምፈልገው እኮ ሀቅ በእውነት ነው። እኔ የምፈልገው እኮ የራሴ የሆነውን ነገር በእውነት ነው። ማንም የራሴ የሆነውን በሀቅ ይሄ የኔ ነው እላለሁ። ከጠናብህ ውሰደው። አሁን ግን ከትግሬ ነኝ እኔ።
ምክንያቱም ምንም አማራጭ ስለሌለ ኢትዮጵያ እንድትቆይ ከፈለክ ካሁን እያንዳንዱ ኢትዮጵያዊ ሆዳም ካልሆንክ፣ ጨካኝ ካልሆንክ፣ ከሳጥናኤል ካልወገንክ፣ የጠንቋይ ልጅ ጋር የጠንቋይ ልጅ ነው የምልበት ለምን እንደው ታውቃላችሁ? ማንንም ለማዋረድ፣ ማንንም ለማንቋሸሽ፣ ማንንም ለመግፋት ፍላጎት አይደለም። እኔ ይነቃ ይሆን ይሄ ሰውዬ የሚል ነው። እናቴ ንጉሥ ትሆናለች የሚለው ሰይጣናዊ አስተሳሰብ በጆሮ ውስጥ እየተቃጨለ ህዝብን የሚፈጅበት ለዚህ ንጉሥ ለመሆን ነው። ጥንቁልና ነው እሱ። እንዳውም ጥሩ ህልም እንኳን አትናገሩ ይባላል። ጥሩ ህልም እንኳን ስታው አትናገሩ። እናቴ ንጉሥ ትሆናለች ብላለች ብላ ሀገር ሁሉ ስትፈጅ የእናትነት ጥሩ ምኞት ሳይሆን ይሄ የሳጥናኤል ምኞት ነው፣ የጥንቁልና ምኞት ነው። ሴትዮዋ የምላት ደግሞ ክብር የነሳኋት እሷ በነገረችው ከሆነ ይሄንን የወለደችው ከሳጥናኤል መልስ ያለውን ህዝብን እየፈጀ ያለው ግለሰብ ይሄ ጥንቁልና ነው። ጥንቁልና ደግሞ አደገኛ ነው፣ ህዝብን ይፈጃል እንጂ እኔ እሱን አይደለም። እኔ ሳጥናኤል ምን ቸገረኝ? እኔ ራሴን ነው የማውቀው። ጻድቆኛ አይደለም እሱን ጥንቋይ ነው የምለው። ህዝብ ይነቃል ወይ? የኢትዮጵያ ህዝብ ያዳምጣል ወይ? ይሄ ሰውዬ ምናልባት ሀገር ቤት ሆነ ላለመሞት ከተንበረከክ፣ እርስ በርስ የማትሰማማ ከሆነ፣ understanding ከሆነ ችግሩ ያለው በዚህ ግለሰብ ምክንያት ይሄ ጥንቁልና ነው እንጂ ንግስና አይደለም። ንግስና አይደለም፣ ጥንቁልና ነው። ህዝብን እየፈጀ ነው ያለው። ኦሮሞ እያለቀ ነው ያለው። አማራ እያለቀ ነው ያለው። ትግራይ እያለቀ ነው ያለው። ህዝብ እንደ ህዝብ እያለቀ ነው ያለው። Don't worry ስለ ግለሰቦች ስም ሲጠናቀቅ እኮ ግለሰብ ነው ህዝብ። ግን ህፃናቱ ይሄ እኮ በወል ያለን ነው እንጂ እኮ የግለሰብ ስም በሉ ከዓለም ጋር አሁን ዓለም ደግሞ እኛን አያውቀንም። አሁን ዓለም የተንኮል ቦታ ስለሆነ ጥሩ አጋጣሚ ነው አሉ። ይኸው ሳጥናኤል እንዴት አይነት ግፈኞች እንደሆኑ እነዚህ በጣም የተወለወሉት፣ በጣም ብዙ ብር የሚበሉት፣ በጣም ለሆዳቸው ብቻ ያደሩ ሰዎች ጥሩ አጋጣሚ ነው አሉ። ምክንያቱም ዓለም ወደ ኢትዮጵያ እያየ አይደለም፣ ወደ ራሻ ዩክሬን እያየ ነው። ስለዚህ ቶሎ እንፍጃቸው፣ ትግራዮችን ቶሎ እንጨፍጭፋቸው። እግዚአብሔር ግን ያያል። Don't worry፣ እግዚአብሔር color የትኛው ቆንጆ እንደሆነ አናውቅም። ጥቁር ይሁን ነጭ ይሁን green ይሁን እግዚአብሔር ይሄ color ጥሩ ነው ይሄ መጥፎ ነው ምናምን ያለበት የለም። እግዚአብሔር ግን ያያል። ግን እነዚህ ግፈኞች እንደዚህ እያሉ ነው አሁን ትግራይን የሚፈጁት። ዓለም በቃ ኒኩሌር፣ እኔ ኒኩሌር ቢፈነዳ ዛሬ I don't care፣ ቢጨፈጭፉ ያኔ ሁላችንም ጋር ይደርሳል አይደል? I don't care፣ በቃ that's it። ለትግራይም የምለው የትግራይ ባንዳዎች አሉ በጣት የሚቆጠሩ። የትግራይ እናት እንደዛ ክርስቶስን እየጠራች አዴ ማርያም እያለች ልጇን አርደ ለእሷ ስንዴ ሰጥተህ እሷ ራሷ ትገልሃለች። አንደኛ ትግራይ ምድር ላይ I'm very confident የትግራይ እናት suicide ትጀምራለች። ሌላው ቢቀር የመጨረሻ ልጇን ገለህባት በስንዴ የትግራይን እናት ካምፕ አስገብተህ የምትቀልበው ወንዳቸውን አይደለም። እናት በጣም ነው የምትራራው። አታስተዳድርም ብልጽግና። እኔ ደግሞ ከትግራይ ጋር መሞት ይሻለኛል እንደ ኦሮሞ ካልኩ ኦሮሞነቴ ሲል ስደበኝ፣ የፈለክ በል፣ ባንዳ በል ምናምን ምናምን። አንተ ባንዳ የሚባል ነገር የለም። ከአረብ ሀገሮችን ኢትዮጵያን ሲያስፈራሩበት ነበር። አሁን ከአረብ ሀገር ዱቤ ነው ኢትዮጵያ ሕዝብ የሚጨፈጨፍበት ድሮን የመጣው። ማሸነፍም አይደለም ይሄ። ትግራይን አላሸነፍክም እኮ፣ already you are stupid loser። ለምን በመቶ ሺህ የሚቆጠረውን መንጋ እንስሳ ዝም ብለህ ትግራይ ላይ እያፈሰስ እንደ ጅኒዎች ከሙታን እንደተነሱ zombies ያልኩት ለዚህ እየተጨፈጨፉ ነው። በቃ ትግራይ ልጅ የሚተኩሰው ጥይት መሬት ላይ አለ ሺዎችን ይገላል ያልኩበትም አንዱ ምክንያት ይሄ ነው። ሁለተኛ አድርባይነት የለም። አድርባይ መሆን አይቻልም። ፖለቲከኛ አድርባይ አይቻልም። ወይ ከሀቅ ጋር ትቆማለህ ወይ ትጠፋለህ። ካሁን በኋላ ፖለቲከኛ ወይ ፓርቲ ምናምን ነገር የለም። ከትግራይ ስለ ትግራይ በአሁኑ ሰዓት መናገር ያልቻለ ግለሰብ ወይ ቡድን አይቻልም። ይሄው ነው በቃ ያለን አማራጭ። ኢትዮጵያዊ ነህ፣ ከትግራይ ህዝብ ጋር ቁም። አይደለህም፣ አጨበርባሪ ነህ፣ ሌባ ነህ፣ ገዳይ ነህ፣ በኢትዮጵያ ስም ነው የምትነግደው፣ ከብልጽግና ጋር ቁም። ከዚህ ከጠንቋይ ልጅ ጋር ቁም። የጠንቋይ ልጅ ያልኩበትን ምክንያቴ ይሄ ነው። አትበል አልልም። ለምን እለዋለሁ? ለጠንቋይ እኮ ቦታ አለው። እግዚአብሔር ለጠንቋይ ቦታ አለው። እኔ ለምን የእሱን እወስዳለሁ? መናገርም አይችልም። For that matter ና ዝም በል አፍን እንዳትከፍት ብሎታል ኢሳያስ። ከአሁን በኋላ ምንም ጦርነቱ እስከሚጠናቀቅ አፍን እንዳትከፍት ብሎታል። ትእዛዝ ተሰጥቶት። ምክንያቱም ዱቄት ሆኑ፣ አየር ሆኑ፣ ተበተኑ። ደግሜው ነው፣ ቅድም ብየዋለሁ ያለው በፊት ሻዕቢያ የኤርትራ ወታደሮች ከትግራይ ከመውጣታቸው በፊት ነበር። ልክ እነሱ ከወጡ በ3 ቀን ነው እየረገፈ እየተቀጠቀጠ የተባረረው ከዛ የተቀረው። አሁንም ልክ በዛ መንገድ ትወስደናለህ ብሎ አሁን ሻዕቢያ እንደ ጅኒ መሀላቸው ላይ እንደ ሚጥሚጣ ጣል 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 አድርጎ ነው። ምክንያቱም ከመርካቶ ታፍሶ ሄዱ መንገደኛው የድሃ ልጅ ዝም ብሎ ጥይት ለማብረዣ ሄደው በሙሉ አንድ ትግሬ ሲናገር ሲሰማ ቆረጣ የሚባለው አተኝተው አድሩ። Trust me፣ እኔ እስካሁንም ድረስ እደዋወላለሁ ከግንባር ካሉ ሰዎች ጋር። እግዚአብሔር ምስክሬ ይሁን፣ እስካሁን ድረስ እደዋወላለሁ። ተኝቶ አድሩ፣ ቆርጦ ገቡ በዚህ ጋር፣ ቆርጦ ገቡ በዚህ ጋር ይላሉ። ትግራይ አልገቡም። እንግዲህ የአማራ ክልል ላይ ናቸው። ትግራይ የገቡ ቀን የትግራይ እናቶች ሰማዕትነት ለመቀበል፣ ለጣዖት ለመንበርከክ አይደለም። ልጃቸውን በልተህባቸው የትግራይ እናት ወደኋላ ቀርታ እንዴት ነው የምትኖረው? ምን ይሰራላታል ስንዴ በልታ በምድር ላይ መኖር? እኔ መኖር አልፈልግም። እንኳን የትግራይ ህዝብ። ተሾመና ዳንኤል ክብረት፣ ዳንኤል ክብረት አሁን ለኦርቶዶክስ ነው አይደል? ዲያቆን ዳንኤል ክብረት ተብሎ እግዚአብሔርንም ህዝብንም ከድተው እሱ የሚሰጣችሁ ምግብ ከመብላት በላይ ምን ነገር አለ? ይሄ ራሱ ክደት ነው። ልጇን ገለህባት፣ አባቱን ገለህ፣ ዘመዶቹን ጨፍጭፈህ ስንዴ ሰጥተህ እናት ታስቀምጣለህ። ወንዱማ የለም። አሁን ደግሞ እኮ ተመልሶ መጡ፣ ተመልሶ ሄዱ የሚል ፕሮፓጋንዳ አባብሉና ወጥመድ ውስጥ አስገቧቸው። ካምፕ ውስጥ እየሰበሰብን ሌላውን እናጠፋለን፣ እንደ ሂትለር እስራኤልን እንዳጠፋው፣ Jewish ኦችን እንዳጠፋው እናጠፋለን ነው። No, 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 no፣ ትጠፋላችሁ። ትግራይ መዳብ በቃ ትግራይ አንድም ትግሬ መኖር የለበትም። እዚህ ትግሬ መሆን የሚያስፈልገው የለ ውስጥ እኔ ኦሮሞ አይደለሁ። እኔ ኦሮሚያም አልፈልጋት። ፍንፍኔንም ውሰዳት ከነጅኒ። ትግራይ ነፃ እስከምትወጣ ድረስ፣ ይሄ ብልጽግና ከ4 ኪሎ እስከሚወጣ ድረስ እኔ ኦሮሞ መሆን አልፈልግም። በቃ በአንድ ግልጽ word፣ I am not ኦሮሞ፣ I am ተጋሩ። ትግረኛ ባልችል ለምደዋለሁ። ትግረኛ ቋንቋ ደግሞ ምንም አይደለም። ኢትዮጵያ ህዝብ ይሄ ብቻ ሲሆን ነው አብረን ኢትዮጵያዊ መሆን የምንችል እንጂ 4 ኪሎ የተሰበሰበው ቡድን አለና አንድ ነገር አስረግጬ ደግሞ መናገር የምፈልገው ነገር አለ። ኤርትራን በተመለከተ በጣም የምወዳቸው፣ በጣም የማከብራቸው ኤርትራ ወንድሞች አሉ። ኤርትራዊ የሆኑ ወገኖቻችን አሉ። Of course ግን በሚዲያ ላይም አሉ። በአብዛኛዎቹ በተለያየ ሚዲያዎች ነው። አልፈለጉም፣ አይፈልጉም። የትግራይ ህዝብ እንዲጠቃ፣ የትግራይ እናቶች እንዲሞቱ፣ የትግራይ ህዝብ እሱ በሚፈልገው ስሌት አይፈልጉም። እነሱም መከራ ስር ስለሆኑ ቅጥረኞች አሉ። የሻዕቢያ ቅጥረኞች ለመግደል ብቻ አሁን ኢትዮጵያ ውስጥ ትላንትና ያዘንላቸው፣ ትላንትና በኤርትራ ምድር ስንረዳቸው የነበረው፣ ዛሬ ግን ከኤርትራ ነፍሰ ገዳዮች ጋር training ወስደው ኢትዮጵያ ውስጥ የሚንቀሳቀሱትን የሚገሉ ስማቸውን አስቀምጫለሁ ፌስቡክ ላይ። ስም ከኤርትራ ማ ኢትዮጵያን እያስተዳደረ እንዳለ፣ ገዳዮቹ እነማን እንደሆኑ፣ እንዴት አድርገው ህዝብን እንደፈጀ። አማራ ስለማይሰማ ምንም ልናደርጋቸው አንችልም። አማራ አያዳምጥም፣ አይሰማም።
እንዴ እርስ በርሳቸው እንዲገዳደሉ እኮ set up ያደረገው ይሄ ሰውዬ ነው። እርስ በርሳቸው ግደልና አንተን እሾምሃለሁ ብሎ እኮ ነው አምባቸውን ያስገደለው። እሱ እኮ ሰውየው ያንን ከገደለ በኋላ እሱን ደግሞ ግደሉት በተፈለገ ሁኔታ። ከዛ በኋላስ ኢታማጆር ሹሙ ዛሬ በህይወት ቢኖር ቁልፍ ቁልፍ ነው የሚያውቀው። ይሄንን ምርኮኛ አእምሮ የሌለው ይሄንን የሰው ቆሻሻ ማርሻል ብሎ ጠርቶት ምርኮኛ አሽከር ለማድረግ ዋናውን ግን በጊዜ አስወገደው። እንዴት አድርገው ሰውን ደረጃ በደረጃ እንዳስወገዳቸውና አሁን ደግሞ ህዝቡን concentration camp አስገብቶ ለማጥፋት እንዴት ጥርስ ውስጥ እንዳስገባ። ኧረ ተው፣ ኧረ ተው፣ በግ ካልሆናችሁ፣ ኧረ ተው፣ አህያ ካልሆናችሁ፣ ኧረ ተው፣ ፍየል ካልሆናችሁ፣ ኧረ ሰው አእምሮ ካላችሁ ይሄ ሰውዬ እንዲህ አድርጎ ነው የፈጀው ህዝብን። ሰውየው እኮ ላንስማማ እንችላለን። የአሁን አማራ እርስ በርሱ እንዴት አድርጎ አንዱ አንዱን እንዲገል እንዳደረገው አስቡት። እንግዲህ እኔ አማራ ተከራካሪ አይደለሁም። እነሱ expert ኦች ናቸው። እነሱ አዋቂዎች ናቸው። እነሱ ሁሉን ነገር ያውቃሉ። እንዴት አድርገው እንደሚያለቅስ ከገደለ በኋላ፣ ካስገደለ በኋላ እንዴ በቃ እንዴት አድርገው ውሾችን ጭራ የሌላቸው ሽልጦ ባሉበት ጭንቅላት የሌላቸው በዓለም ላይ ማርሻል ብርሃኑ ጁላ ሲባል አትሸማቀቁ? ምርኮኛ፣ አእምሮ የሌለው ምርኮኛ ማርሻል ተብሎ ሲጠራ ኦሮሞ መሆን አይደለም፣ ትግሬ መሆን አይደለም። 27 ዓመት እኮ እነ ምግባ፣ ጀነራል ምግባ ምናምን የሚባሉ በወያኔ አላረገም። እንኳን እነሱ ምርኮኛ ማርሻል ተብሎ የተጠራው ሰውየው መስጠት የሌለውን ነገር፣ የማደርስበትን ነገር በምኞት እንኳን የማትሆኑ አሜሪካ ስንት ማርሻል ነው ያለ? እንዴ ተው እንጂ። ኧረ ኢትዮጵያ ሕዝብ 4 ኪሎ ያለውን ጭቡ ስማ፣ 4 ኪሎ ያለውን መከራ ስማ። ኧረ ተው፣ ኧረ ተው፣ በፕሮፓጋንዳ ብቻ ሁሉንም አትካድ። አእምሮ የሌለው ሰው አእምሮ እንደሌለው የምታውቁት እኮ ተሰብስቦ በነ እዩ ጩፋ በሚሉት ሰው በካራቴ መንፈሳዊ spiritually መንፈሳዊ ኃይልንና እኮ ቁሳዊ physically ኃይልን እንኳን መለየት ያልቻለ እንስሳ የሆነ society ነው በአብዛኛው። Because ኢትዮጵያ እንዲህ አይነት ነገር የለም በዓለም ላይ። በህንድ ካራቴ እኮ ህዝብን ሰብስቦ የህዝብን የሚሰድብ በአደባባይ ላይ ይሰድባል፣ ይሰድባቸዋል እኮ። ጅኒ ያዘሽ፣ እንዲህ አለሽ፣ ጣለሽ፣ አንሸ አነሳሽ ምናምን የሚሉ ሰዎች ልክ እንደዛ እኮ ነው። ከ4 ኪሎም እንደዛ አይነት ጨዋታ ነው እኮ የሚጫወተው። እንደዛ አይነት ጨዋታ ነው እኮ የሚጫወተው። በላቸው ሁሉንም። ለኦሮሞዎቹ ደግሞ ኦሮሚያን እሰጣቸዋለሁ ይላቸው። ኦሮሚያ አንፈልግም፣ እኔ አልፈልግም። ለዚህ ነው ኦሮሞ ነኝ ብለህ ከብልጽግና ጋር ከቆምክ ለእኔ ኦሮሞ አይደለህም፣ የሴጣን ልጅ ነህ፣ የጅኒ ልጅ ነህ፣ የሆዳም ልጅ ነህ። በቃ ምክንያቱም we know ወያኔን ተቃወነ ወያኔን ግማሹ ሲያገቦድድ እኔ ወያኔን ተቃዋሚ ነኝ። አሁን ግን በብልጽግና በኩል ለኦሮሞ የምትመጣ ኦሮሚያ የለችም። በብልጽግና በኩል ለኦሮሞ የሚመጣው ሲኦል ነው። ሲከፈት በጀርባ በኩል ሲኦል ነው የሚጠብቅ። ህፃናቶችን ገለ፣ ሌሎችን ጨፍጭፈ፣ የሌላውን ህይወት ቀጥፈ የምታገኘው ኦሮሚያ ከጀርባ በኩል በሩ ሲከፈት ሲኦል ነው። ዘላለማዊ ሲኦል ውስጥ ነው የምትገባው። ፍንፍኔ ኦሮሚያ ናት። ይሄ ሀቅ ነው። ይሄ እውነት ነው። ግን በብልጽግና በኩል የምታገኘው ፍንፍኔ የሲኦል ምሰሶ ናት። I swear የሲኦል ምሰሶ ናት። አልፈልጋትም። በአብዮት በኩል በአብዮት ካሳዬ let alone ገንዘብ አይደለም፣ ገንዘብ አይደለም፣ ስሙ ተያይዞ የሚመጣውን አልፈልግም። ለዚህ ነው I'm out of it። ፍንፍኔ እኔ ናት ብዬ የምለው ከ4 ኪሎ ይሄ ብልጽግና ቡድን ከተነቀለ በኋላ ነው። ከተነቀለ በኋላ ያኔ ወደ ኦሮሚያነት እመለሳለሁ፣ ያኔ ወደ ኦሮሞማ እመለሳለሁ፣ ያኔ ስለ መብቴ ስለ ኦሮሞ መብት መታገል እችላለሁ። አሁን ግን አልፈልግም። ብልጽግና ከ4 ኪሎ እስኪነቀል እኔ ፍንፍኔ ማለት ለእኔ የሲኦል ከተማ ነው። ኦሮሚያም ትቅርብኝ፣ ኦሮሙማይም ይቅርብኝ። ምክንያቱም በነገራችን ላይ አሁንም ደግሞ አለው ኦነግ የሚባለው 2 ሳምንት አይፈጅበትም ትግራይን ከሰበረ በኋላ እያንዳንድ የምትንቀሳቀሰው ሁለት እግር ያለን ኦሮሞ በሙሉ ይረሽናል። ተጠባበቅ። Record list ቁጭ ብሎ ያለውም በፊት አንድ በአንድ ነው የሚበላ። ይሄ የሳጥናኤል፣ ይሄ የአብይ style ልክ አማራዎችን እርስ በርስ እንዳባላቸው ነው። ልክ ቀስ በቀስ ሁሉንም እንደፈጀ ሁሉ ለእኔ ጥቅም አይደለም፣ የለውበትም። እኔ ከደሙ ንጹህ ነኝ። አማራ የሚባለውን ነገር እስቲ አታስቡትም እንዴ? ሸናባቸው እኮ፣ ቀዘነባቸው እኮ። ስንት ፕሬዝዳንት እኔ ስድስተኛ ነው አምስተኛ ፕሬዝዳንት እኔ። ለመብታቸው እኮ አይከራከሩም። ለመሳደብ ብቻ ነው የሚመጡ። እሺ ይሁንላችሁ፣ ተሳደቡ። እኔ እንዲያውም ከአማራ ጋር አልሰዳደብም። አሾፍኩባችሁ እኮ። እኔስ ወደ ማዳጋስካር እሄዳለሁ። ኦሮሞ ሲያገኙ ከማዳጋስካር ነው የመጣችሁት አይደለም? What's wrong with that? ፕላኔት ላይ ነው ያለችው። እኔ የትም ልፈጠር የትኛውም ከራሻ መጣሁ ከማዳጋስካር ወጣሁ ከምናምን ልታበሽቀኝ አትችልም። That is fine to me now። ምክንያቱም አንተ ምንም ገና የለህማ፣ ምን ላድርግ? እኔ ከማዳጋስካር ነው የመጣሁት። እኔ ከውሃ ነው የመጣሁት። አዳም ውሃ ውስጥ መኖር ከቻለ እግዚአብሔር የተለየ ፍጥረት አድርጎታል ማለት ነው። ከውሃ ውስጥም ከወጣሁ እኮ እንደ አሳ በጌል የተነፍስ ነበር ማለት። I'm proud of it። ምክንያቱም በጥበብ ውሃ ውስጥ መኖር ከቻልኩም ከውሃም ከፈለግኩ እኮ ትልቅ ነገር ነው። ከተፈጥሮ አቅም በላይ ሄጃለሁ ማለት ነው። ከላይም ነው የመጣኸው የተወረወርከው ካልከኝ ማዳጋስካር ጥሩ ነው። ኦሮሚያ ሰከንድ ቤቴ አረጋታለሁ። አንተ ትወርሳታለህ። እኔ ግዳለኝ እንዴ ታዲያ? ብዙ የተለያየ ሀገር ካለኝ እኮ that is not an issue። እናንተ ምክንያቱም ችግሩ እያንዳንዱን ነገር claim ነው የምታደርጉት። የኔ ነው፣ የኔ ነው፣ የኔ ነው የሚለው። ኬኛ ኬኛ እኮ ከዛ ነው የተባለው። ኦሮሞዎቹ እኮ ተቸግሮ ነው ከእናንተ ኬኛ ኬኛ የኔ ነው የኔ ነው ማለት ነው። ኬኛ ማለት የኛ እናንተን ማለት ነው። ከየት እንደሆነ አላውቅም። አንዳንድ ጊዜ የሚሰራው ፕሮፓጋንዳ ዘግናኝ ነው። ያ ማን ነው የተረሸነው ሰውዬ ፕሬዚዳንቱን ገለው የሞተው? ከዛ በፊትም የነበረው ጽጌ ማና ጀነራል ማን ነበር? ረሽን ተብሎ ረሽኑ በኋላ ራሱም ደግሞ እሱ ረሽኑ እንዳያመልጥ የተባለ ባህር ዳር ገብቶ ፕሬዚዳንቱን እና ምናምን ወንድሞቹን በልቶ ራሱ የተበላው መጨረሻ ላይ። ምን መቼ ነው የምትነቁት ግን? አማራ ሲባል መቼ ነው የሚነቃው? በምን ቋንቋ ነው የሚሰሙት? ምክንያቱም ሌላ ምንም ደግሞ ቋንቋ አይችሉም እኮ። በተለይ በአማራ ስም የሚነግዱት ምንም ሌላ ምንም የሚሰሙት ነገር የለም። They can't ምንም even እንግሊዘኛ እንኳን አይሰሙም። ዲሲ ተቀምጦ አንድ ላይ ስለሆነ የሚኖሩት። እናንተን ለመንካት ለመሳደብ አይደለም፣ ለማንቋሸሽ አይደለም። Honestly ልትወደዱ የሚገባ ግን በዚህ መንገድ ላይ በጣም ደካሞች ናችሁ ነው። እና አንደኛ ትግራይ ላይ ልትሄድ ልጅ አለኝ ትላለች። ቅድም ባነሳሁት ቪዲዮ ላይ ሁልጊዜ በጣም ልቤን የሰበረው ስትያዝ በ TDF የተማረከችዋ ሴትዮ እኔ ልጅ አለኝ፣ እባክህ ልጅ አለኝ፣ ልጇን ለማሳደግ የትግራይን እናት ልጆች ለመግደል ነው የሄደች። ወታደር ሆና ዩኒፎርም ለብሳ መከላከያ ሄዳ ትግራይን ለማጥፋትና እሷን ልጅ ለማሳደግ። እኔ እሷ ሴትዮ እንደው አደባባይ ብትሰቀል ብትቀጠቅ ጉዳይ አለ። ምክንያቱም she knows የራሷ ልጅ ያድግላታል። ለምን አብይ አህመድ አያሳድግልሽም? የጠንቋዮቹ ለምን አያሳድጉልሽም? አታውቂም ነበር? ለምነሽ አታሳድግም? ሽንኩርት ሸጠሽ አታሳድግም? Okay፣ እንደዛ ከሆነ ታዲያ እመቤቲቷ ታሳድጋ፣ ጠንቋዩ ያሳድግልሻ። ታዲያ የሰው ልጅ እናት ለመግደል እኮ ነው የሄድሽው። በጥፊ መታታል እንዴ? ራቆቷን አቁሞ በቢላ ቢተለትላት ጉዳይ ነው እንዴ? ልዝግዝክ ቢያደርጋት። እንደዚህ አይነት ሰዎች ናቸው እኮ። ማን ነው ልጅሽ? ያ በሰው ሰጥተውት የላኩት ነው። እዛ ሆኖ ልዩነታችንን አስቡ። ያ ልጅ፣ ያ ህፃን ልጅ ተማርኮ በ TDF እዛ ሲያለቅስ ወይ እዛው በረዳ ነውና እዛው ባደገ ምናምን ብለን ልባችን ተሰብሮ ነበር።
በሶ ሰጥተው ሲሉ አራት ቦምብ ጥዬ ነው አላለቀስኩም ውሸቴን ነው ብሎ እዚህ ሲያወራ እኔ የአብዮት ልጅ አይደለም የመሰለኝ፣ የሳጥናኤል ልጅ ነው የመሰለኝ። በቃ አሁን ከሱ ልጅ ጋር አንድ ቤት መሆን አይቻልም። እሱ ይሆናል የእሷ ልጅ፣ እዛ ሴትዮዋ ልጅ እሱ ይሆናል። ምን ያህል እንኳን እዛ ላሉት ለምርኮኞቹ እንኳን አደገኛ እንደሆኑ፣ የሰው ልጅ እስከ ጥግ ድረስ የሚወስዱ የሳጥናኤልን ስራ እንዲሰሩ እያደረጉ እኮ ነው። አሁን ትግራይ ልጆች የሳጥናኤልን ስራ እንዲሰሩ ከተማረኩ በኋላ እንዴት ነው የሚለቀቀው? ስለዛ ህፃን ልጅ አላዘናችሁ? I swear እግዚአብሔር ምስክሬ ይሁን፣ ገንዘብ ልከን እዛው ባደገ እንዳውም የትግራይ እናቶች ባሳደጉት ምናምን ብለን እሱ ሲያለቅስ እኮ በቃ በግፍ የተያዘ ህፃን ልጅ እንዴት እዛ ይወስዳል ብለን አብረን አለቀስ። መቼም ለቀቁት። ተመልሶ ሲመጣ ምን እንደተናገረ ሰማን። እንደገና ምን እንዴት አድርጎ እንደሚያወራ ትልቅ የሆነብኝ መሰለኝ። ሳጥናኤል አይወልድም እንጂ እሱ ሳጥናኤል የወለደው ምናምን ነው የመሰለኝ። በጣም አስፈራኝ። በጣም ያስፈራል፣ ይዘገንናል። እችም ሴትዮ ልጅ አለኝ አለች። ልጅሽ እሱ መሆን አለበት። አየሽ፣ ለምን ሊታዘንልሻል? አንቺ የሰውን ልጅ ገለሽ የልጅሽን ለማሳደግ ነው ይሄድሽው። መከላከያ ናት እኮ፣ ወታደር ናት እኮ። የትግራይ እናት ስትገይ፣ እናቱ ስትገድይበት የያዘሽ። ይሄኔ ደግሞ እኮ አነጣጥራ ከኋላ ልትፈጃቸው ነበር። እናት ሀገሬ ኢትዮጵያ ገደልኩት ፈጀኋቸው ምናምን ብላ እንደ ስዩም ተሾመ ለመፎከር ነበር ስትመለስ። እብልነቷ የታየኝ እኮ ከተያዘችም በኋላ እውነት አለመናገሯ ነው። ጠጉሯን በደረቅ ልጠ መቀጥቀጥ ነው። በምን እልህ ይወጣልኛል? አሁን እኔ ለዚህ ነው ጨካኝ መሆን የምፈልገው። You see፣ አማርኛ ነው። ለምሳሌ አሁን ደቡብ ያሉት በአቅጣጫ ስም የሚጠራው ህብረተሰብ አምቦ የሚናገረውን ያዳምጣሉ? አይሰሙም። በአብዛኛው አማርኛ አይችሉም። ብናገር እብን በጣም ከባድ ነው እኮ ለማያውቀው ሰው አማርኛ በደንብ ካልገባችሁ አረፍተ ነገሩ መውጣት በጣም ከባድ። ኦሮሞዎቹ አሁን እዚህ ውስጥ ይሸሻሉ አይደል? በአፋን ኦሮሞ ተናግሬ ቁጭ ብሎ ይሰበሰቡና ልክ አማርኛ ሲጀምር እሳትን ውስጥ እንደገባች ነገር ይፈረጥጣሉ። ሁለት ብሎ ነው የሚወጡት አቸዋለሁ እኮ። ለምን? ምክንያቱም አንደኛ ጥላቻ አላቸው፣ ሁለተኛ boring ነው፣ ሶስተኛ አይረዱትም። ተንኮለኛ ስለሆንኩ ለመሆን ነው አማርኛ የለመድኩት። በአብዛኛው ተንኮለኛ ሆኗል ደግሞ አማርኛ የለመደ ሰው። አማርኛ የለመዱ ኦሮሞዎች የመጨረሻ ተሳዳቢዎች ናቸው። አማርኛ መልመድ የመጨረሻ ደግሞ ተንኮለኞች እየሆኑ ነው። ልክ እንደ አማርኛ ቋንቋ አይደለም ችግሩ። ይህንን ቋንቋ ቀድሞ የሚጠቀሙ ሰዎች በዚህ አይነት እንትን ውስጥ ስለሆኑ ነው ይሄ ችግር የመጣ። ስለዚህ እቺ ሴትዮ አሁን ትግራይ ላይ ሄዳ ባለ ልጅ ነኝ የምትለው ለምን? አሁን እኮ እሷ ላይ እንግዲህ አሁን እኔ ጥላቻ አለኝ እንዳትሉ፣ ቪዲዮ ላይ እንደናንተው ነው ያየሁት። ምን ጥላቻ አለኝ? አልበላችብኝ፣ አላቃትም። ግን ማሳያ ትሆናለች አእምሮ ለሌለው society። ይሄ የሚሰበከው በአማርኛ ነው። እሷ የምትናገረው አማርኛ ነው። ትግሬ አይደለችም፣ ኦሮሞ አይደለችም። አማርኛ በደንብ አጣርታ ትሰማለች። ዩኒፎርም ለብሳ ነው የሄደችው። ትግራይ እኮ ኢትዮጵያኖች ናቸው። የፖለቲካ አስተሳሰባቸው እንኳን ሌላ አይነት እንኳን ቢሆን፣ አራት ኪሎ ግን አሁን የምተዳደርበት ትግራይ በቀረጸው ህገ መንግስት ነው። ወያኔ ከሆነ አብዮት ካሳዬ ነው ወያኔ። እድሜ ልኩን እዛ ወንበር ላይ የተቀመጠው ደመቀ የምትሉት ነው ወያኔ ዛሬ ወያኔ ከሆነ። ምክንያቱም የወያኔን ጫማ ተጫምተ፣ የወያኔን ልብስ ለብሰ፣ የወያኔን ሁለንተና አራት ኪሎ ላይ አቅፈ የትግራይ ህዝብ ላይ ቦምብ የምታዘንብበት ከሆነ ችግሩ ያንተ ነው። ራስን ግደል። በወያኔ የምትቀባበት ምንም ነገር የለም። ትግራይ ህዝብ መቼ እኮ ወያኔ እኮ ትክክል አይደለም ካልክ እኮ ህገ መንግስቱን ሻረው፣ ቀዳደጥ አለውና አሃዳዊት ኢትዮጵያ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘይሁዳ ብለህ ጻፍ እንደጻፈ ሁሉ ቀዳማዊ አብዮት ካሳዬ ዘይሁዳ በሻሻ የጠንቋይ ልጅ ብለህ ጻፍና ህገ መንግስቱ፣ ከዛ በኋላ ትግራይ ላይ ጦርነት ጀምር። አለበለዚያ አቅሙ የለህም እኮ፣ ያመጣው ህገ መንግስት የለም። እነሱ የጻፉት በወቅቱ የተጻፈ ነው፣ አብሮ የጻፋችሁት ነው። የተቀመጡት ደላላዎች ናቸው በሙሉ በሙሉ። ምርኮኛና ተላላኪ ነው 4 ኪሎ የተቀመጠው ከጠንቋዋ ልጅ በስተቀር። ሴትዮዋ ደግሞ የጠንቋዋ ልጅ ናት ያልኩት ይሄንን ሰውዬ ትነግሳለ፣ ንጉስ ትሆናለ ብላ ካለችው፣ ይሄ ከእንዲህ አይነት ጭፍጨፋ የሚያካሄድ ከሆነ ይሄ ከጥንቁልና እንጂ ከእናትነት ልጇ ከመሳሳት ሌሎች እናቶች እንደሚሉት ነገር አይደለም። እኔ ሚኒሊክም መቃብር ውስጥ ነው ያለው፣ ሴትዮዋ መቃብር ውስጥ ነው ያለችው። ሰውየው ግን እንዲገባው የሚያስፈልገው ጥንቁልና ላይ ነበረች ማለት ነው ሴትዮዋ። ለምንድን ነው ማከብራት? ለምንድን ነው ክብር የሚገባት? ህዝብ እያለቀ ነው። ልጇን ባሰነ mentality እኮ ተበላሽቷል። ንጉስ ለመሆን ብሎ ነው እኮ የህዝብንም እየፈጀ ያለ። አሁን ከሰውየው ጋር ጎረቤት ጠርተው፣ ኧረ ተው እናንተ፣ ኧረ ህዝብ ተው። ስለዚህ ጥላቻ አይደለም መስበክ ያለብን፣ ጥላቻም አይደለም፣ reality ውና ግንዛቤ እንዲኖረው ነው እያንዳንዱ ህዝብ የሚያስፈልገው። ያቺ በቂ ግንዛቤ ያላት፣ በበቂ ተረድታለች። ትግራይ በምንም ተአምር ለዛች ሴትዮ የትግራይ ጉዳይ ግልጽ ሳይሆንላት ቀርቶ አይደለም። ልክ ስትያዝ የልጅ እናት ነኝ፣ የሌላውን ልጅ ገለሽ የራስሽን ልጅ ልታሳድጊ፣ የሌላውን እናት ገለሽ እናትሽን ልትንከባከቢ፣ የሌላውን አባት ገለሽ አባትሽን ልትንከባከቢ፣ ሲኦል እንጦርጦረሽ ውረጂ። ለአንቺ አላዝንም። አርደው ቢበሉሽ፣ ቀቅለው እዛ እሳት ውስጥ ቢጨምሩሽ የትግራይ ሰዎች እንዳውም እዛ ሄደ አላወቅኩም አልተጋ ከማለት በቃ በጣሁኝ እንደፈለጋችሁ አድርጉኝ የሚለው ነው ጀግና። ባለ ልጅ ነኝ፣ ባለ አባት ነኝ፣ ባለ ባል ነኝ፣ ባለ ዛር ነኝ፣ ባለ ቅብጥርዮ ነኝ ብትይ ቆሻሻ የውሻ ልጅ እንደፈለገ ያርግሽ። ሌላው ይህንን ከሰማ ዩኒፎርም ለብሰ አማርኛ እያዳመጥ ስለ ትግራይ ህዝብ ተነግሮ 2 ዓመት በደንብ ተነግሮ ዩኒፎርም ለብሰ ከገባ ገና ታልቃለ። ትግራይ concentration camp ውስጥም አይገባም። የትግራይ እናትም ልጇን ቀቅላ አትበላም። ልጇን በስንዴ የምትቀይር እናትም የለችም፣ አባት አይደለም። እኔም እንደ ትግሬ መሞት ነው የምፈልገው። እንደ ብልጽግና ቢሊዮነር ከመሆን እንደ ትግሬ መሞት። ይህንን የምትከራከር ካለ ነገ እንገናኝ። ሁለት ቪዲዮ ነው የሰራው። ስለዚህ ይበቃኛል። ነገ ቅዳሜ ስለሆነ ነገ ሰው ይበለኝ ቪዲዮ ይደርሳል። በኋላ share እንደምታደርጉት ተስፋ አደርጋለሁ። በኋላ ካልሆነም ለታሪክ ይቀመጣል። Record ኡን ያዙልኝ። የመጀመሪያ ኦሮሞ ወደ ትግሬነት ሲቀየር voluntarily ነው። I am human being, as human being justice። ከብልጽግና ጋር ቢሊዮነር ሆኜ 100 ዓመት ከመኖር ከትግሬ ሆኜ ከTDF ጋር ከትግራይ ህዝብ ጋር ድሃ ሆኜ ተሸናፊ ሆኜ እቺ ምድር ብለቃት ይሻለኛል። የነገ ሰው ይበለን።